ማንቸስተር ዩናይትድ ግብ ጠባቂ ለማስፈረም ከጫፍ ደርሷል። ይህ ዝም ብሎ በረኛ እንዳይመስላችሁ ውድ አድማጭ ተመልካቾቼ፣ እጅግ አስደናቂ በረኛ ነው። በሌላ በኩል መድፈኞቹ አሁንም በዝውውር መስኮቱ አልጨረስንም እናስፈርማለን እያሉ ይገኛሉ። የትላንትና የእንግሊዝ ፕሪምየር ሊግ ጨዋታዎችን ጨምሮ ማንቸስተር ዩናይትድ እና አርሰናል በዝውውር መስኮቱ ምን አዲስ ነገር አስመለከቱን የሚለውን በዛሬው ጥንቅራችን የምንመለከተው ነው። ይህ አዲሱ አብርሃም ፍቅሬ Official 2 ቻናላችን የእያንዳንዱን ክለብ ወሳኝ ወሳኝ መረጃ ወደ እናንተ የሚያደርሰው ነው። እስካሁን subscribe ያላደረጋችሁ subscribe በማድረግና ቤተሰብ በመሆን እንድትቀላቀሉ በአክብሮት እየጋበዝኩኝ በቀጥታ ወደ መረጃዎቹ ነው መወስዳችሁ። ከማንቸስተር ዩናይትድ እንግዲህ ዛሬ ስለ በረኛው አንድ አዲስ መረጃ ተሰምቷል። ወደዛ ከማለፋችን በፊት የትላንትና የእንግሊዝ ፕሪሚየር ሊግ ጨዋታዎችን ገረፍ ገረፍ አድርገን ወደ ወሳኞቹ መረጃዎች እንመጣለን። ትላንትና በእንግሊዝ ፕሪሚየር ሊግ ሁለት ተጠባቂ ጨዋታዎች ነበሩ። ሌሎች ጨዋታዎች ቢኖሩም ነገር ግን ሁለቱ በጣም ተጠባቂ ነበሩ። አንደኛው የቅዳሜ መክፈቻ ጨዋታ የነበረው 8 ሰዓት ተኩል ላይ በኢቲሄድ ስቴዲየም ማንቸስተር ሲቲን ከቶተንሃም ያገናኘው ጨዋታ ነበር። እንደምታውቁት ቶተንሃም እንግዲህ ማንቸስተር ሲቲ ላይ ብዙ ጊዜ በላይነት አለው። በተለይ አሰልጣኝ ፔፕ ጋርዲዮላና ሲቲን በማሸነፍ ቶተንሃም አስጨናቂው ቡድን እንደሆነ ይታወቃል። ትላንትናም ዶሮዎቹ ይህንን ድል በአሰልጣኝ ፔፕ ጓርዲዮላው ሰራዊት ሲቲ ላይ መድገም ችሏል። እንግዲህ ማንቸስተር ሲቲ በሜዳቸው በደጋፊያቸው ፊት በኢቲሃድ ስቴዲየም የ2-0 ሽንፈት ጽዋን ሊቀምሱ ግድ ብሏቸዋል። በአዲሱ አሰልጣኝ ቶማስ ፍራንክ ስር እየሰለጠኑ የሚገኙ ቶትናሞች ባለፉት ሁለት ጨዋታ እጅግ አስደናቂ ብቃታቸውን አሳይተዋል። የቶማስ ፍራንክ ብቃት ከምናይባቸው አንዱ እንደ ሪቻርልሰን ያሉ በአንሄ ፖስቴኮግሉ ስር በቶተንሃም ጠፍተው የነበሩ ተጫዋቾች አሁን እየጎመሩ በጣም አስደናቂ ተጫዋቾች እየሆኑ መምጣታቸው፣ እንደ ቫንደቨን፣ እንደ ሮሜሎ ሉካኩ ያሉ፣ እንደ መሐመድ ኩዱስ አዲሱ ፈራሚ በቶትናም ቤት እየሰሩ ያሉት ስራ ምናልባትም ቶማስ ፍራንክ ዘንድሮ ወጥነት ያለው በጣም ምርጥ ቡድን ሊያስመለክቱን እንደሚችል ያሳየ ተደርጎ ሊወሰድ ይችላል። ታዲያ አሰልጣኝ ፔፕ ጋርዲዮላ የመጀመሪያውን ጨዋታ ወልቨርሃምፕተንን 4-0 አሸንፈው ነበር። ትላንት ደግሞ መሸነፋቸውን ተከትሎ በዛው 3 ነጥብ በሁለት የግብ ክፍያ አምስተኛ ደረጃ ላይ የእንግሊዝ ፕሪሚየር ሊግ ላይ ለመቀመጥ ተገደዋል። ከዛ ባለፈ ተጠባቂ የነበረው ጨዋታ ምሽት 1 ሰዓት ተኩል በኤምሬትስ ስቴዲየም መድፈኞቹ አዲስ አዳጊውን ሊድስ ዩናይትድን አስተናግደው ያደረጉት ነው። አርሰናል five star በሆነ እንግዲህ ባለ አምስት ኮከብ ድል በፍጹም የጨዋታ ብልጫ ጋር፣ በፍጹም የግብ ብልጫ ጋር dominate አድርጎ ያሸነፈበት ጨዋታ ነው። አምስት ግቦችን ከመረብ ያዋሃደው መድፉ አዲሱ ፈራሚው ቪክተር ዮኬሬሽ የግብ አካውንቱን በአርሰናል ማሊያ በእንግሊዝ ፕሪምየር ሊግ አንድ ብሎ ሳይሆን ሁለት ብሎ ከፍቷል። በተለይ ቪክተር ዮኬሬሽ የመጀመሪያዋን ያስቆጠራት ግብ እጅግ አስደናቂ አጥቂ መሆኑን ያሳየበት ነው። ሚዲያዎችን ተቺዎቹን ዝም ያሰኘበት፣ ሁለት የሊድስ ተከላካዮችን ቀንሶ አጥፎ ወደ ግራ አጋድሞ ያስቆጠራት ግብ በጣም አስደናቂ ግብ ነበረች። በሌላ በኩል አርሰናል ዘንድሮም ከ set piece የሚነሱ የኮርና ኳሶችን ወደ ግብ በመቀየር የሚገዳደረኝ የለም እያለ ነው። ገና በመጀመሪያ ሁለት ጨዋታዎች ሶስት ከኮርና የተገኙ ኳሶችን በማስቆጠር አርሰናልና ኮርና ማለት አርሰናል ፍጹም ቅጣት ምት እንዳገኘ ነው የሚሉትን እውነት ያስመሰለ መረጃ ሆኗል። በነገራችን ላይ የጨዋታው ኮከብ ተከላካዩ ጁሪየን ቲምበር ነው የሆነው። ሁለት ግብ አስቆጥሮ ለቡካዮ ሳካ ደግሞ አንድ አስደናቂ ኳስ አመቻችቶ በማቀበል ማለት ነው። ታዲያ በትላንትናው ጨዋታ ቡካዮ ሳካ የአርሰናሉ ጥቁር ኮከብ አስደናቂ ግብ አስቆጥሯል። ነገር ግን በጨዋታው ላይ ጉዳት አጋጥሞት ወጥቷል። በእርግጥ የእሱም የማርቲን ኦዴጋርድ ጉዳትም ያን ያህል ከበድ ያለ አይመስልም። የኦዴጋርድ እንደውም ከአንድ ሳምንት በላይ የማያርቀው ጉዳት እንደሆነ ነው እየተነገረ የሚገኘው። በማርቲን ኦዴጋርድ በኩል አርሰናል በርካታ አማራጮች አሉት። ኦዴጋርድ ቢጎዳም አዲሱ ፈራሚ ኤቤሬቺ ኤዜ መጥተዋል። ማክስ ዶማን በዛ በኩል መጫወት ይችላል። ኢታን ንዋኔሪ በዛ በኩል አለ። ስለዚህ ለአርሰናል የኦዴጋርድ ጉዳት ያን ያህል አሳሳቢ ይሆናል ተብሎ አይጠበቅም። የቡካዮ ሳካ ጉዳት ምናልባት እሱ ሊያሳስብ ይችላል። በቡካዮ ሳካ በኩልም በነገራችን ላይ አርሰናል ምርጫ አለው። ማዱኬ አለ፣ ማክስ ዶማን አለ፣ ኢታን ዋኔሪ በዛ በኩል መጫወት ይችላል። አርሰናል ዘንድሮ እጅግ ሰፊ squad መያዙን ተከትሎ።
በጉዳት እንዳለፉት ዓመታት ብዙም የሚጨነቅ ወይም ደግሞ የሚደነግጥ ቡድን እንዳልሆነ ማንሳት ይቻላል። ማንቸስተር ዩናይትድ ጋር ስወስዳችሁ ማን ዩናይትድ በነገራችን ላይ ዛሬ ምሽት 12 ሰዓት ተኩል ላይ ከፉልሃም ጋር በክራቨን ኮቴጅ ከሜዳ ውጪ ጨዋታውን ያደርጋል። ታዲያ ዩናይትድ የፊት መስመሩ እጅግ እንደተጠናከረ በአርሰናሉ ጨዋታ አሳይተዋል። በተለይም የሙቤሙ የማቴዎስ ኩንሃ ጥምረት ለማንቸስተር ዩናይትድ የፊት መስመር ከፍተኛ ጥራት እንደሰጠው ይታመናል። አሁን ደግሞ ዩናይትድ ከቀራቸው ሁለት ክፍተቶች አንደኛውን ለመሙላት የቤልጅየሙን ክለብ ሮያል አንትዌርፕ ቡድን ግብ ጠባቂ የሆነውን ላመንስን ለማዛወር ከጫፍ ተደርሷል። በእርግጠኝነት here we go፣ ዛሬ ወይም ነገ መጠበቅ ትችላላችሁ። ላመንስ ወደ ዩናይትድ የሚያደርገውን ዝውውር ሊያጠናቅቅ ከጫፍ መድረሱን ተከትሎ ዛሬ በቤልጅየም ሮያል አንትወርፕ ከነበረው ጨዋታ ላይ ከስብስብ ውጭ እንዲሆን ተደርጓል። ስለዚህ በቀጣዮቹ ቀናት ላመንስ ወደ ዩናይትድ የሚያደርገው ዝውውር ይጠናቀቃል ተብሎ ይጠበቃል። መድፈኞቹ አሁንም በገበያው ላይ እየተዟዟሩ ነው። በተለይም የሪያል ማድሪዱን ኮከብ ሮድሪጎን ለማምጣት እቅድ አላቸው። በውሰት ሊሰጠው ይችላል የሚሉ መላምቶች አሉ ሪያል ማድሪድ። ስለዚህ አርሰናሎች በስተመጨረሻ በውሰት ማግኘት ከቻሉ ሮድሪጎን ለማምጣት ከፍተኛ ጥረት እያደረጉ እንደሆነ ተሰምቷል። ሉክማንም ከአርሰናል ጋር አሁንም ስሙ እየተያያዘ ነው። ስለዚህ መድፈኞቹ አሁንም በገበያው ላይ አንድ ተጫዋች ሊያመጡ እንደሚችሉ ተሰምቷል ማለት ነው። በትናንትናው ጨዋታ በተለይ አርሰናሎች እጅግ ተስፋ ያገኙበትን ማክስ ዶማንን ውሉን ለማራዘም 16 ዓመት እስኪሞላው ድረስ እየጠበቁ ነው። ታዲያ ጥር ላይ ይህንን ተጫዋች፣ ይህንን ወጣት የ15 ዓመት ተጫዋች ለበርካታ ዓመታት በአርሰናል ቤት እንዲፈርም ለማድረግ እየሰሩ እንደሚገኙ ተሰምተዋል ማለት ነው። ውድ አድማጭ ተመልካቾች፣ የዕለቱ ፈጣንና ወሳኝ ሰበር ስፖርታዊ መረጃዎች እነዚህ ናቸው። ይህ ቻናላችን በየዕለቱ የእያንዳንዱን ክለብ ውጤት መረጃ ወደ እናንተ ያደርሳል። Subscribe በማድረግ ቤተሰብ መሆን መቀላቀል አትርሱ። በሌላ ወሳኝ መረጃ በሌላ ወሳኝ ጥንቅር ደግሞ እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።